የስልጤ ብሔር ተወላጆች ጋር ቆይታ እናደርጋለን።
ሊትታይ የኦኤምኤን ባበነ እድል የስልጤን የቀፈትነት አቃኖት።
ያው ኦኤምኤን ባበነ እድል ባህል ያሸክርናያን።
ትላንትና ቢያነሳም አራሩጦ ከስልጤ ለመንጠቅ ነው ወይ ሰላም አምባሳደር የተቋቋመ? Unprocedurally, unconstitutionally።
የራስን በራስ የማስተዳደር ጥያቄ የሚፈታበትን መንገድ በህገ መንግስቱ በግልጽ ተቀምጧል።
አሃዳውያን አንድ ቋንቋ፣ አንድ ባህል።
ኮሚቴ በማቋቋም በኮሚቴ የተለከፈ ጨጋር ኮሚቴ ለዛም ነገር ኮሚቴ፣ በዛም ነገር ኮሚቴ፣ ለዛም ነገር ኮሚቴ፣ የሰላም አምባሳደር ኮሚቴ፣ የአጥኚ ኮሚቴ በማቋቋም አይደለም።
አይ ደቡብን በተመለከተ የሚተዳደረው በአህዳዊ የመንግስት አስተዳደር ስርዓት ነው የሚል ህገ መንግስቱ ላይ ካለ ማንም ሰው ቀርቦ debate ያርግ።
ለብቻ ከመሆን እንደዚህ አንድ ላይ ሰብሰብ ብሎ መውጣት አይሻልም ወይ?
የህገ መንግስቱን spirit ና ራስን በራስ የማስተዳደር የሚለውን spirit አያሟላም።
የዛኔ ህዝቡ በሪፈረንደም ሲወስን ክልልነቱን ጭምር ነው የወሰነው።
አንዳንድ ለአንድነት ጠበቆች ነን ወይም የአህዳውያኖች እንደሚሉት አይደለም።
አሁን ከምትለው አይቀርም።
ክልልነት በኮሚቴ አይወሰንም። ክልልነት በጉባኤ አይወሰንም። ክልልነት በሳይንሳዊ ጥናት አይወሰንም። ክልልነት በባለስልጣን አይወሰንም።
የስልጤ ህዝብ ጥያቄ በተጨባጭ ምንድን ነው የምፈልገው?
ወይ ልማትን ካልመለሰ ወይ ራስን በራስ ማስተዳደር የሚለውን አስተሳሰብ ተጨፍልቀህም በአዳዊነትም ኖረ ካልመለሰ ከሁላጣ እኮ ነው።
በባህሉ የመወሰን፣ በአስተዳደሩ የመወሰን፣ በልማቱ የመወሰን፣ በኢንቨስትመንቱ የመወሰን መብቱን አሳልፎ ለሌላ አካል መስጠት ማለት ነው።
ከሌሎች ብሔር ብሔረሰቦች ጋር አንድ ላይ ክልል ብትሆኑ ምንድን ነው ችግሩ?
እንደዚህ ክልሎችን ሊያከፋፍል የሚችል፣ ሊያደራጅ የሚችል ኮሚቴ ያቋቁማል። አይ
ህገ መንግስታዊ ስርዓት roadmap በተቀመጠበት ሁኔታ ታች ባለ ሁኔታ ያን ማፈን ውጤቱ ሌላ ነው የሚሆነው። ለምሳሌ በስልጤ ጉዳይ ሪፈረንደም መዘጋጀት አለበት ብዬ አላምንም። Almost ወስኗል።
በጣም እርግጠኛ ሆኜ የምነግርህ ምንም አይነት ምድራዊ ኃይል የሚያቆመው ነገር የለም። በህገ መንግስቱ መሰረት የስልጤ ክልል የመሆንን ማንም ሊያቆመው አይችልም። ያለውን ህገ መንግስቱን እስከ መጨረሻው ይጠቀማል።